ጤና ይስጥልኝ የኢትዮ ጠያቂ ተከታታዮች፣ እንደምን ሰነበታችሁ። ዛሬ የተለመዱ የኢትዮ ጠያቂን ቋሚ አምደኞች ይዘን ቀርበናል። ልዩ ዝግጅት ነው። በጥሞና እንደምትከታተሉ ተስፋ አደርጋለሁ። የዛሬ እንግዶቻችን ያው ዶክተር አበባ ፍቃዴ፣ ዶክተር ተስፋዬ ደመላሽ፣ አቶ አክሊሉ ወንዳፈረው እና አቶ መስፍን በየነ ይሆናሉ። አሁን በቀጥታ ወደ መድረኩ ወስዳለሁ። መልካም ለሁላችን። ጤና ይስጥልኝ፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን።
በጣም እንደገና ተመልሳችሁ እዚህ ፕሮግራም ስለቀረባችሁ በጣም አመሰግናለሁ። እስቲ ለዛሬ እንግዲህ በእኔ በኩል ያቀረብኳቸው ለውይይታችን መነሻ ይሆናል ብዬ ያዘጋጀሁት አንዱ በሰሞኑን በአዲስ አበባ እየተካሄደ ያለው የምክክር ኮሚሽን በተመለከተ ይሆናል። በኮሚሽኑ ብዙ ጥያቄዎችን እያመጣ ነው እና በዚህም አልፎ የጠቅላይ ሚኒስትሩም በኮሚሽኑ ውስጥ ድንገት ተገኝተው የሰጡት አስተያየት እሱም ብዙ እያወያየ ይገኛል። በእናንተ በኩል ይህንን እንዴት ታዩታላችሁ? እስቲ አቶ አክሊሉ ትጀምርልን።
እሺ፣ እጀምራለሁ። በጣም አመሰግናለሁ። የኮሚሽኑ ነገር ሲነሳ ሁለት ሶስት ነገሮች ማንሳት ይቻላል። ለቤቱ በአጠቃላይ ተዋለሁ በሰፊው ውይይት። ግን አንደኛ ኮሚሽኑ የብሔራዊ መግባባት ነው የሚባለው፣ የእርቅ መግባባት፣ የዚህ አይነት ነገሮች በአፍሪካም ሆነ በተለያዩ ሀገሮች የተለመዱ ናቸው። እንደ conflict ግጭትን የመፍቻ መንገድ ተደርገው ይወሰዳሉ። የቆዩና ለረዥም ጊዜ ማህበረሰብን ሲረብሹ የቆዩ፣ ማህበረሰብ ሊግባባቸው ያልቻልባቸውን ነገሮች ለማረቅ ይረዳል ተብሎ በብዙ ሀገሮች ተግባራዊ የተደረገ ያለ አካሄድ ነው። ከዛ አንጻር ኢትዮጵያችንም የገባችበት ብዙ ቀውስ ስላለ፣ ብዙ ያልተፈቱ ችግሮች ስላሉ፣ ብዙ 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 መነጋገርና መፍትሄ ማድረግ የሚገባ ነገር ስላለ in principle እንደ መርህ በእውነት የዚህ አይነት ሁኔታ ጥሩ ነው ለማለት ይቻላል። ግን ይህን አይነት ነገር አሁን ባለው ሁኔታ ምን ይመስላል፣ ሊሰራ የሚችልበትስ ሁኔታ ምንድን ነው የሚለውን ማየት ያስፈልጋል። ብዙ የዓለም አቀፍ ተሞክሮች የሚያሳዩት ነገር አለ። እንደዚህ አይነት ነገር ውጤታማ እንዲሆን ከተፈለገ፣ ብሔራዊ መግባባትን እውን ለማድረግ ከተፈለገ፣ ውጤት ያለው ነገር እንዲሆን ከተፈለገ አንደኛ አሳታፊ መሆን አለበት። ማለትም ሁሉም የማህበረሰብ ክፍሎች ሊሳተፉ በዛ ሂደት ውስጥ በሂደት ውስጥ ሙሉ ለሙሉ ከመጀመሪያ እስከ መጨረሻ ሊሳተፉ ግዴታ ነው። ያ ካልሆነ ብሔራዊም አሳታፊም ካልሆነ ብሔራዊም ሁሉንም አቀፍ ነው ለማለት የሚያስችል አይሆንም ማለት ነው። ሁለተኛ ግልጽነት ያለው ተሳትፎ ሊሆን ይገባል። የሚደረጉት ነገሮች ከስር ከስር ሁሉም ነገር ግልጽ እየሆነ መሄድ አለበት። ቅቡልነት ያለው መሪ ሊኖር ያስፈልጋል። የመሳሰሉት ነገሮች አሉ። መጨረሻም ብዙዎቹ ለመዘርዘር አለፍ ብዬ ለማሳየት የምፈልገው የሚኖረው በምክክር የሚመጣው የመጨረሻ ውጤትስ በማን ነው የሚተረጎመው፣ ተግባራዊ ይደረጋል ወይ በሚለው ላይ መስማማት ከመጀመሪያው መደረስ አለበት። በዚህ በኩል አሁን ያለው እንትን ብቻ ሳይሆን ቀደም ያሉ ሙከራዎችም ነበሩ ኢትዮጵያ ውስጥ፣ ክሽፍ ሆነዋል። ወያኔ ስልጣን ላይ እንደመጣ 1991 በፈረንጆች አቆጣጠር የሞከረው ሂደት ነበረ። ዴሞክራሲና ሰላም ጉባኤ ብሎ ተመሳሳይ ነገር አደረግኩ ብሎ በስም ያደረገው ሙከራ ነበር። ክሽፍ ሆኗል። እሱ ምንድነው? አሳታፊም አልነበረም፣ ሁሉን አቀፍም አልነበረም። የማይፈልጋቸውን ክፍሎች አግልሎ የሚፈልጋቸውን ብቻ ይዞ ስለሄደ የመጨረሻ ውጤት constitution በለው፣ የክልል አስተዳደር በለው፣ የሀገሪቱ የወደፊት ዕጣ በለው፣ ምን አይነት ግንኙነት በማህበረሰባችን ውስጥ ይኖር የሚለው ነገር በሙሉ shaped የተደረገው ጠባብ በሆነ ክፍል ስለነበረ የወያኔ አግላይ በሰላም ስም የተደረገ ጉባኤ እስካሁን ፍዳችን እንድንቀምስ እንድንቀበል እያደረገን መሆኑ በጣም ግልጽ ነው። ከዛ ወዲህ ደግሞ ራሱ ዶክተር አብይ የጀመረው በ19 ማነው 2019 ላይ የጀመረው የኮሚሽን ነበር፣ የእርቅና ምናምን ኮሚሽን የተባለ በካቶሊክ ካርዲናሉ የሚመራ። ግን ከአመሰራረቱ ጀምሮ አንደኛ ውስጡ የተሳተፉት እንኳ ተቃዋሚው አንድም ድምፅ አልነበረውም። በዛ ውስጥ እንዲሳተፍ አንድ ቃል አንድ ግብአት ያደረገበት ሁኔታ አልነበረም። ከላይ ወደ ታች ከዶክተር አብይ ወደ ታች የተሰጠ ነበር። ራሱ ኮሚሽነሮቹ ግማሹ ሊጠየቁ የሚገባቸው የቀድሞ ፕሬዚደንት፣ የቀድሞ የሀገሪቱ ጠቅላይ ሚኒስቴር የመሳሰሉት ሁሉ የተሳተፉበት ነበር። ስለዚህ ከመጀመሪያው ሂደቱም ፉርሽ ነበረ፣ ውጤቱም ፉርሽ ሆኖ ነው ያለቀው። 3 ዓመት ተንቀሳቅሶ mandate ኡን flounder ያደረገ፣ የት እንደሆነ ምን እንደሆነ የማይታወቅ ስለነበረ እንኳንስ ውጤት ሊኖረው ምን እንደሰራ እንኳ ሪፖርት ሳያደርግ በጣም አሳፋሪ በሆነ ሁኔታ እንዲሁ ጥለውት ረስተውት ዶክተር ወደዚህ ወደ አሁኑ ሁኔታ ነው የመጡ። አሁን ያለውስ ብለን ስንል በእኔ በኩል ለምሳሌ በአሳታፊነት ደረጃ እጅግ እጅግ ተጠያቂ ማነው ብዙ እንከኖች ያሉበት ሁኔታ ነው። አገሪቱ ውስጥ መላው ኢትዮጵያ ውስጥ በመላው አማራ ግዛት፣ በኦሮሚያ ግዛት የመሳሰሉት ውስጥ ትልልቅ ጦርነት እየተካሄደ ነው። አሁንም ይሄን ህብረተሰብ በዚህ ኮሚሽን ውስጥ የሚሳተፍበት ምንም እድል የለውም፣ ምንም ሁኔታ የለም። ሁለተኛ ቀደም ባል በኦሮሚያ አካባቢም ተመሳሳይ ነገር። ሁለተኛ በዚህ አይነት ሂደት ውስጥ ሊሳተፉ የሚገባቸው ከፍተኛ የፖለቲካ መሪዎች ራሱ በህዝብ እንኳ ተመረጡ የሚባሉ parliamentarians እስር ላይ ያሉበት ሁኔታ ነው። ኢትዮጵያ ዛሬ በሺዎች የሚቆጠሩ እስረኞች፣ የፖለቲካ እስረኞች ያሉበት ሀገር ነው። እነዚህን አግልለህ ሶስት አራት ቢያንስ ቢያንስ ወደ አንድ 30 35%፣ 30 35% የሀገሪቱን ክልል በጦርነት ውስጥ ወጥረህ ብሔራዊ መግባባት አካሂዳለሁ፣ ወደ ብሔራዊ እርቅ የሚያመራ ሂደት አደርጋለሁ ማለት ዘበት ነው። ምንድነው? አንዳንድ ጊዜ ፈረንጆች ይላሉ "Not without us, about us" ይላሉ። ይሄን ክፍል ሳታሳትፍ ወደ ውጤት እሄዳለሁ ማለት የማይሆን ነገር ነው። መጨረሻ ላይ ማንሳት የምፈልገው በዚህ እንትን ላይ ያለው ችግር ጠቅላይ ሚኒስቴሩ ከትላንት ወዲያ፣ ትላንት ነው ከትላንት ወዲያ በዚህ ጉባኤ ላይ ተገኝተው እመኑኝ ይሄን ካረጋችሁ እንቀበላለን፣ ህዝብ ከፈለገ እናደርጋለን፣ ሁሉ ነገር በምርጫ እናደርጋለን ምናምን ሲሉ ነበር። አይደለም፣ ይሄ ሊሆን አይችልም። እንዲሁ ከፍተኛ ጠቅላይ ሚኒስቴሩና መንግስታቸው ከፍተኛ የተአማኒነት ጉድለት አለባቸው። ከፍተኛ ህዝብ አያምናቸው። በእርግጥ እንደመጡ 90 80% ህዝብ ደግፏቸው አምኗቸው ነበር። ግን ያንን asset ኣቸውን ያንን የነበራቸውን capital waste አድርገው አባክነውታል። በአሁኑ ሰዓት በኢትዮጵያ ውስጥ መንግስትና ብልጽግና ላይ የኢትዮጵያ ህዝብ እምነት የለውም። ስለዚህ እናረጋለን እናረጋለን በሚሉት ህዝብ አሁንም ተሞኝቶ ወደፊት ሊሄድ አይችልም። ስለዚህ ምንድነው የኮሚሽኑ ውጤት ቢኖር እንኳ ያ ውጤት ወደ ተግባር ሊተረጎም ይችላል ለሚለው በቂ mechanism የለም። ዞሮ ዞሮ ለፓርላማ ነው የሚቀርበው። ዞሮ ዞሮ አሁን ባለው አይነት ከሄደ ለጠቅላይ ሚኒስቴር ነው። ስለዚህ እሳቸው የፈለጉትን ያደርጋሉ፣ ያልፈለጉትን ይጥሉታል ማለት ነው። ይሄ ብሔራዊ እርቅም አይባልም፣ ብሔራዊ መግባባትም አይባልም። መጨረሻ ማንሳት የምፈልገው በዛ በትላንት ንግግራቸው ላይ ብዙ ነገር ከተናገረ በኋላ የሽግግር መንግስት የሚባል በፍጹም አይሆንም ብለው ተናግረዋል። ምን ማለት ነው ይሄ? Already conclude አደረጉ። የብሔራዊ መግባባት የተባለው ሂደት እስከ ምን ሊሄድ እንደሚችል፣ ምን አጀንዳ ሊኖረው እንደሚችል፣ ምን ውሳኔ ሊኖረው እንደሚችል ወሰኑልን ማለት ነው። ገና ስብሰባው ሳይጀመር እንዴት ነው ታዲያ አጀንዳውን set አድርገው ውሳኔ ወስነው ይሄን አታደርጉም ይሄን ታደርጋላችሁ በፖለቲካ ውስጥ ብለው ምንድን ነው ታዲያ ሊሆን የሚችለው? ስለዚህ ለእኔ ይሄ ብሔራዊ ሸንጎ ብሔራዊ ምክክር የከሸፈ ሂደት ነው። በአሁኑ ሰዓት ፍጹም የከሸፈ ሂደት ነው። መጀመሪያ ላይ እውነቱን ለመናገር እኔ ትልቅ ተስፋ ሰጥቼ ነበር። ትልቅ ድጋፍ ብናደርግ ወደፊት ይሄዳል ብዬ ነበር። ሳየው ግን የከሸፈ ሂደት ነው። በአዲስ መልክ መጀመር አለበት ብዬ አስባለሁ። ጨረስኩ።
ዶክተር ተስፋዬ የምትለው አለ እዚህ ላይ?
አዎ፣ አሁን አቶ መላኩ ያለው ላይ ትንሽ ለመጨመር
አክሊሉ።
አክሊሉ፣ I'm sorry፣ አቶ አክሊሉ ምንድነው ሁለት ሶስት አጠር አጠር አድርጌ ሁለት ሶስት ነጥቦች ለማንሳት ነው። ብሔራዊ ኮሚሽን በሚመለከት ይሄ ቃሉ እንግዲህ በተናጠል ወይም ደግሞ ቃል በቃል ተወስዶ ይህ ሀረግ ብሔራዊ ኮሚሽን፣ ብሔራዊ ምክክር ኮሚሽን የሚለው እንደ አጀንዳ የሚደረግ ሳይሆን እኛ ማየት ያለብን አሁን እንግዲህ ምን አይነት ባህሪ ያገዛዙን ወይም ደግሞ የጠቅላይ ሚኒስትሩ በተለይ ግን በሰፋ ብሎ ያገዛዙን ምን አይነት ባህሪ ያሳየናል የሚል ጥያቄ አነሳለሁ አለ አይደል? ምክንያቱም already ያየነው track record አለው አገዛዙ እንዲህ አይነት ነገሮች ሀሳቦች ሲያቀርብ። እና ምንድነው ማለት እንግዲህ ሰዎችን ሰብስቦ ካድሬዎቹን የአገዛዝ የብልጽግና ካድሬዎች እንበላቸው እነሱን እና አንዳንድ ደግሞ በጥቅም የያዛቸውን የስርዓቱ መጠቀሚያና ተጠቃሚ የሆኑ ሰዎች በአዳራሽ ሞልቶ እንግዲህ ሰውየው ዲስኩር ሰጣቸው። ስለ ብሔራዊ ምክክር ኮሚሽን የሚባል ነገር ዲስኩር ሰጥቷል። ሰውየው እንግዲህ አንድ የምናውቀው ነገር ቢኖር አገዛዙ በተለይ ሰውየው ደግሞ እንዲህ አይነት ሁሉን አውቃለሁ በሚል ዲስኩር መስጠት ይወዳል። Mic ከእጁ አይለይም ሁልጊዜ። ይሄ የሚዲያ እንትን ሰው ነው ያለው እና እሱ አለ። እና እንግዲህ አዳራሽ ውስጥ እነዚህን ሰዎች ተመርጠው እንግዲህ በተለያዩ ምክንያቶች እንደ token ሆኖ ተመርጠው ቁጭ ብሎ ለእነሱ lecture መስጠት ምን አይነት አርአያ እንደሚሰጥ አናቅም። ለብሔራዊ ምክክር ምንም የሚፈይደው ነገር የለም። ከዛ አልፈን በይዘቱ ደግሞ በኢትዮጵያ ስናየው በኢትዮጵያ የተደረጉ አስፈላጊ ጠጋ ብለን ስናየው ማለት ነው፣ ይዘቱ ላይ ሳይ እኔ ይሄን ያቀራረቡን ያልኩት አሁን በአዳራሽ ዝም ብሎ ሰው ሰብስቦ እንደዚህ መናገር ዲስኩር ማድረግ አለ። በይዘቱ ደግሞ በኢትዮጵያ የተደረጉ በታሪካችን የተደረጉ አስፈላጊ የአገሪቱን ሉዓላዊነት ጥበቃን የሚመለከቱ ጦርነቶች እነሱን አሁን የእሱ አገዛዝ ራሱ የሚያደርገውን የህዝብ ጨፍጫፊ፣ በተለይ አማራውን ጨፍጫፊ ጦርነት አንድ አይነት የማይመዛዘን እኩልነት ያሳያል። ማለት ምንድነው? Just quote ለማድረግ እንዳለው ሰውየው ከአፄ ቴዎድሮስ እና የአፄ ምኒልክ ጊዜ ጀምሮ እስከ ዛሬ ድረስ ያደረግናቸው ጦርነቶች ሲደመሩ ኪሳራ ናቸው ይላል። ተመልከቱ እንግዲህ አፄ ምኒልክ የጣሊያንን ወረራን ላደረጉት ውጊያና ጦርነት እና እሱ የገዛ ህዝቡን የሚጨፈጭፍበትን ጦርነት በአንድ ደረጃ በአንድ አጉል ተመሳሳይነት ወይም ተመዛዛኝነት አሳይቶ ጦርነት ጦርነት ብለን መፍትሄ አላገኘንም ብሎ የራሱን አስታኮ ከ legitimate የሆነ የፍትሃዊ ጦርነት፣ just war የሚሉት ፈረንጆች አለ። አንድ ሀገር ሲወረር ጦር ማንሳት መመከት ያለ ነው። ይሄ ውጤት አላመጣም መፍትሄ አላመጣም አይባልም። አገርን ከጣሊያን ወረራ ማዳን ከዚህ የበለጠ መፍትሄ የለም። ሉዓላዊነትን መጠበቅ ግን በአቀራረቡ ሁሉንም ነገር ጦርነት ጦርነት አልረዳንም እና እንግዲህ ይሄ የዲስኩር ታክቲክ ነው። ይሄ ምንድነው? ራሱን ያነጻል። ራሱን ከህዝብ ጨፍጫፊ ጦርነት ለማራቅ እና እሱን እኩል አድርጎ ከሌሎች በሀገሪቱ በተደረጉ ጦርነቶች ውስጥ እንደዛ የማድረግ ይዘት አለ። ይሄ መቼም በጣም የሚያሳፍር የሚል እንትን ያለ ነገር ነው። እና ስለዚህ ይሄ በይዘቱ ስናየው ይሄ ሰውየው የተናገረው ስለ የብሔራዊ ምክክር ኮሚሽን ራስን ጠቃሚ፣ ይሄ self serving የሚሉት ፈረንጆች የዛ አይነት ነው በብዛት ያለበት። ከዛም አልፈን ስንሄድ ምንድነው ስናየው ፈጽሞ ይሄ ቀና መንፈስ የሌለው ዲስኮራ መሆኑን የምናውቀው ይሄ ነገር ምንድን ነው? በአንድ በኩል አንድ ትልቅ አዳራሽ ውስጥ እነዚህን ሰዎች ሰብስቦ እንደዚህ ዲስኩር ሲሰጥ፣ በሌላ በኩል ደግሞ ይሄ ከአዲስ ይሄ የኦሮሚያ የሚባለው አካባቢ ግዛት ርዕሰ መስተዳደር የሆነው ሽመልስ አብዲሳ ጋር ተናቦ ይናል። ቀኝ እጁ ነው ይሄ ሰውዬ። 1 ሚሊዮን የኦሮሞ ወታደሮች ይሄ ዝም ብለው ለብ ለብ ምርመራ እንትን ይሄ ምልመላ የተመለመሉና የሰለጠኑ ተብሎ ስንት ቁጥር ስፍር በሌላቸው አውቶቡሶች ወደ አማራ ሀገር ልከዋል። ሰው የሚያጠፋ፣ የሚያቃጥል፣ አውዳሚ ጦር። እና ተመልከቱ እንግዲህ contrast ኡን። ይሄ በአንድ በኩል ይሄ እዚህ ብሔራዊ እርቅ ምክክር ኮሚሽን ምናምን እያለ በአንድ በኩል በተግባር ደግሞ ይህን ነገር ያደርጋል። እና ይህም የሚያሳየን ይሄ ምንድነው ሁለት ፊት እና duplicity ው ሰውየው እና አገዛዙ ምንም ያለውም ቢሆን የሚያደርገውም ቢሆን የሚመስለውን አይደለም። ሁልጊዜ እኛ መቼም በተደጋጋሚ ባለፉት 6 ዓመታት ይህን ነገር አሳይተዋል። እና እኔ ሰው ምን ያህል እንግዲህ የሚለጠጥ አይነት አማኝነት እንዳለው አላውቅም። በተለይ አማራው ወገን ይሄ ካድሬው እንኳን እሺ በጥቅም የተያዘ አለ፣ ግን ምሁር ተባሉ። አሁን ለምሳሌ ምን ሰምተናል? የኢትዮጵያውያን ምሁራን፣ አማራ ምሁራን ምንድን የአማራ የምሁራን ምክክር ጉባኤ የሚባል በዚህ ኮሚሽን ለመሳተፍ ፈቃደኝነት አሳይተዋል የሚባል ነገር ሰምቻለሁ። እና ይሄ ምን እንደዚህ ግዑዝ ካልሆኑ በስተቀር ወይም ደግሞ completely ነፍሳቸውን የሸጡ ካልሆኑ በስተቀር ምን ያህል መረጃ ነው የሚፈልጉት? ይህ ሰውዬ ምንም ነገር ምንም የሚናገረው የሚያደርገው ነገር የፖለቲካ ቁመራ ወይም አንድ አይነት ያልሆነ እንትን ከጀርባው እንዳለ ማወቅ እና ማወቅ ምን ያህል ያስቸግራል አሁን በዚህ ሁሉ እና ይሄን የማየው እና ከዚህ አንጻር ካየ ነው ማለቴ እንግዲህ ምክክር ብሔራዊ ምክክር ኮሚሽን የሚበል ሌላም ነገር ይበል ያደረገውን ቢያደርግ ከተግባሩ ጋር እየታየ አገዛዙ ተግባር ይሄ ወረራውን ሁሉ ስናየው ምን ይሄ ቋሚ የሆነ በአንድ ደረጃ ሰውየው ይሄ ተክለሰውነታዊ እንትኑን ቁመናውን እንትኑን ነው የሚያሳየን፣ ይሄ ባህሪው በቃ። እና አገዛዙም የሆነ በጥቅሉ ጸረ አማራና ጸረ ኢትዮጵያ አንድነት የሆነ ፖሊሲና እቅድ ያለው አገዛዝ ስለሆነ ያለውን ቢል ያደረገውን ቢያደርግ በዚህ አይነት እንደ አጀንዳ ወስዶ በምር ወስዶ ይህን ሊያደርጉ ነው፣ እንዲህ ቢያደርግ ይሻላል እንዲህ ብለን የምንለው ነገር አይደለም ብዬ ነው የማስበው። በአጭሩ እዚህ ላይ።
አቶ መስፍን ትቀጥልበት።
Okay፣ እንግዲህ በእኔ በኩል እኔ መጀመሪያ ማየት ያለብን ምክክር ምንድን ነው የሚለው ነው። ሀገራዊ ምክክር ብቻ ሳይሆን ሀገራዊ መግባባት መምጣት አለበት በሚል የተቃዋሚ ፓርቲዎች ይህን ጥያቄ ማቅረብ ከጀመሩ በጣም ቆይቷል። አብይ ራሱ ወደ ስልጣን ከመምጣቱ በፊት በርካታ የፖለቲካ ፓርቲዎች አንድ ላይ ሆነው ይህን ጥያቄ፣ አገር ቤት ያሉና ውጭ ያሉ ፓርቲዎች አንድ ላይ ሆነው ይህን ጥያቄ እንደ መታገያ ጥያቄ አድርገው በማቅረብ ሞክረውታል። ከዛ በኋላ አብይ ወደ ስልጣን በሚመጣበት ጊዜም ከተነሱት ጥያቄዎች የሽግግር መንግስት ሲቋቋም ሀገራዊ መግባባት ላይ ለመድረስ በዋና ዋና የሀገራችን ጉዳዮች ላይ መመካከር አለብን። በነዛ ውሳኔዎች በተግባባንባቸውም ውሳኔዎች ተነስተን አገሪቱን ወደፊት ማስቀጠል አለብን የሚል ሀሳቦች ለጠቅላይ ሚኒስትሩም ቀርበውለት ነበር። እንዲያውም በአንድ ወቅት ያው እንደምታስታውሱት የሽግግር መንግስትን ጥያቄ ተደጋግሞ ሲነሳ እኔ ያሻግራችኋለሁ የሚል ነበር። እንግዲህ በምክክር የሚለውን ሁለቱ conceptually ሁለቱ የተለያዩ ነገሮች ናቸው። ብሔራዊ መግባባት እና ብሔራዊ ምክክር። ምክክር it's a process፣ ልትመካከር ትችላለህ። ውሳኔ የሚደረስባቸውን ነገሮች አስገዳጅነት ያላቸው አይደሉም። አሁንም ኢትዮጵያ ውስጥ ምክክር እየተባለ አሁን በዚህ ኮሚሽን እየተመራ ያለው እና በህግ ደረጃ ረቆ የወጣው እንትን ምክክር ይደረጋል። ምክክሩ ለፓርላማ ይቀርባል። ፓርላማ የሚፈልገውን ያደርጋል። ከዛ ውስጥ የሚፈልገውን መርጦ ሊያስፈጽመውም ይችላል፣ ላያስፈጽመውም ይችላል። ቀዳዶም ሊጥለው ይችላል። ይህን እንግዲህ ጥያቄ ያነሳበት ይሄ ጥያቄ የአብይ መንግስት ይህን ጥያቄ ራሱን proposal ኡን ወደ መድረክ በፖለቲካ መድረክ ውስጥ ያመጣው ትግራይ ውስጥ በነበረው ጦርነት ጋር ተያይዞ ነው። ያው የአብይ ጦር ትግራይ ገብቶ በተለይም በቆላ ተንቤን ከፍተኛ ጥቃት ከደረሰበት በኋላ ተመልሶ ሲወጣ ያው ለጥሞና ጊዜ እሰጣለሁ እና እለቃለሁ በራሴ ፈቃድ በሚል ሲወጣ ወዲያውኑ አከታትሎ ያቀረበው ብሔራዊ ምክክር ኮሚሽን ማቋቋም ነበር። እና የብሔራዊ ምክክር ኮሚሽን በዓለም የፖለቲካ መድረክ ውስጥ በተለይ የውጭ ዲፕሎማቶችን እንደ ማታለያም አድርጎ የጀመረው process ነው። Really ይዘልቃልም ብሎ አስቦት ያንስ የጀመረውም አይመስለኝም። ነገር ግን በህግ ተረቆ ከወጣ በኋላ ያደረገው አንደኛ እነዚህ በኮሚሽን ውስጥ መካተት አለባቸው የሚባሉ ሰዎችን በተመለከተ፣ ሁለተኛ የህግ አቀራረጹን በተመለከተ፣ ሶስተኛ አፈጻጸሙን በተመለከተ ራሱ አባል የሆነበት የፓርቲዎች የኢትዮጵያ የጋራ የፓርቲዎች የጋራ ምክር ቤት ጥያቄ አቅርቦ ያቀረባቸውን proposal ኦች መንግስት አንቀበልም ብሎ ነው እንትን ያላቸው። እና የዛኔም ጀምሮ ይሄ ሂደት እንደማይሳካ የሚታወቅ ነገር ነበር። ምክንያቱም ለመንግስት ፈቃድ ላይ በተለይ በጠቅላይ ሚኒስትሩ ፈቃድ ላይ የተንጠለጠለ ነገር ነው። እሱ ሲፈልግ ብቻ የሚያደርገው፣ የሚያስፈጽመው፣ ሲፈልግ የሚሰርዘው፣ ሰዎችን በፈለገ ጊዜ የሚቀይራቸው። እንዲያውም በጣም በሚያስደንቅ ሁኔታ ለህዝብ ይፋ ከሆኑት የኮሚሽን አባላት፣ ኮሚሽነሮች ከሚባሉት ውስጥ የተወሰኑት በ public ወጥተው ያልታወቁ፣ ምክክር እንኳ ያልተደረገባቸው፣ በኋላ በፈቃዱ ብቻውን የጨመራቸው ሲሆኑ፣ አንዳንዶቹ ደግሞ ከወጡት በ list ከወጡት ውስጥ በፍጹም ስማቸው ያልወጣ፣ ህዝብ ጠቆሟቸው በፍጹም ያልወጣ ነበር። እና በሱ will ብቻ የተቋቋመ ኮሚሽን ነበር። አፈጻጸሙትም ቅድም እንዳልኩት በራሱ ፈቃድ በራሱ will ብቻ የሚንጠለጠል ሆኖ ነው የምናገኘው። እና አንደኛ ኮሚሽኑ ከመቋቋሙ ጀምሮ ኮሚሽኑ fail ን ሊያደርግ እንደሚችል ምንም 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 የሚያጠያይቅ ነገር አልነበረም። እና አሁንም እየሄደበት ያለ መንገድ ሁለት ነገሮች አሉ። አንደኛ አወቃቀሩና አያያዙ የተመሰረተበት እንትን ሊያሳካቸው የታሰቡ ነገሮች እንዳልኩት ቀደም ብዬ ይሄ ምክክር አስገዳጅ የሆኑ ውሳኔዎችን ሊወስን አይችልም። እንደ ብሔራዊ መግባባት ግዴታ ነው፣ እንደ ግዴታ የሚታይ ነው። ወደ መግባባት መደረስ አለብን የሚለው ሀሳብ ግዴታ ነው። ምክክር በሚባልበት ግን ተመካክረህ ሊሆንም ይችላል፣ ተቀባይነት ሊያገኝ ይችላል፣ ላያገኝ ይችላል። እና መሰረታዊ ልዩነት አላቸው አካሄዳቸው። አብይ ለራሱ ብዙ ሰፊ ቦታ የሰጠበት እና እሱም ራሱን ወሳኝ ያደረገበት ሁኔታ ላይ አለ። እና እኔ አሁንም ምክክር ይደረግ እንኳ ቢባል አንደኛ መጀመሪያ አካባቢ አብይ ወደ ስልጣን ወደ መጣበት እና የህዝብ አመኔታን ባገኘበት ጊዜ የምክክርን አጀንዳ አቅርቦ ያሉ የፖለቲካ ድርጅቶች የህዝባዊ እንቅስቃሴዎች እንዳሉ ምክክር ቢጀምር ኖሮ አካሄዱንም በዛ ምክክር ላይ ተመስርቼ ነው ላደርግ ያሰብኩት ቢል ኖሮ የበለጠ ታማኝነት የነበረው እንትን ነው። አሁን ግን ህዝባዊ ቅቡልነትና ታማኝነት የለውም። ምክክር ሊያደርጉ ይችላሉ የሚባሉት የተለያየ ከመንግስት የተለየ ሀሳብን ሊያቀርቡ ይችላሉ የሚባሉ የፖለቲካ ኃይሎች በሙሉ ተነጥለዋል። ከእነ OLF፣ አፍኮ፣ እነ ኢህአፓ፣ አንድነት፣ የአማራ እንቅስቃሴዎች በጠቅላላ you name it አሁን በዚህ ምክክር ውስጥ አለ የሚባሉት አብይ ራሱ ከኢህአዴግ ጀምሮ እንትን ያደረጋቸው ያቋቋማቸው የወጣት ሊግ፣ የሴት ሊግ፣ የሰራተኛ ማህበር ምናምን በየአካባቢው ለሱ በሱ payroll ስር የሚሰሩ ሰራተኞችን እነዚህ ነው የሰበሰባቸው። እና በዚህ ሂደት ውስጥ ውጤታማ የሆነ ነገር ሊመጣም አይችልም። ቢመጣም አብይ ሊያስፈጽመው የሚችልበት ሁኔታ የለም። ምክንያቱም ከአብይ የፖለቲካ እምነት ውጭ የሆኑትን ነገሮች የመቀበል ልማድም የለውም፣ አስተናጋጅም አይደለም። የተለዩ ሀሳቦችን የሚያስተናግድ የሚቀበል ግለሰብ አይደለም። Personality ውም ከራሱ ስታየው እና እሱ የሚፈልገው ምንድን ነው? እሱ lecture ያደርጋል። እኔ የምለው ተቀባይነት እንትን አለው። የማይቀበል ከሆነ ደግሞ ይገፋል። አንድ ወደ ውጭ ይገፋል። ሁለተኛ ደግሞ በጣም የከረረም ከሆነ ወደ እስር ቤት ይወረወራል። እና እኔ በዚህ ምክክር በሚባለው ውስጥ የተለየን ሀሳብ ከአብይ አስተሳሰብ ውጭ የሆኑ ሀሳቦችን ማንሳት ራሱ አደገኛ የሆነበት ሁኔታ ነው። እና ማንም በራሱ ተማምኖ ሂጄ ከእስር ቤት ልወጣ እችላለሁ፣ ልድን እችላለሁ፣ አስተማማኝ ሁኔታ አለ፣ የፈለግኩትን መናገር እችላለሁ የሚልበት እንትን መድረክ እና ሁኔታ የለም። እና ምክክር መሰረታዊ የዲሞክራሲያዊ ሁኔታዎች ባሉበት አውድ ውስጥ ሊፈጸም የሚችል ነው። አውዱ ግን የለም። መናገር እስር ቤት ያስወረውራል። መቃወም ከፍተኛ አደጋ ነው፣ ለህይወትም አደጋ የሚያስፈጥር ነው። ሰዎች በፍጥኝ ታስረው በጥይት ተደብድበው የሚገደሉበት ሀገር ነው። ሰዎች በየጎዳናው የሚዘረፉበት የሚገደሉበት እንትን ነው። ተፈርቶ የሚኖርበት ምድር ነው እና ተስፋ የሌለው ነገር ነው። ሲጀመር የከሸፈ ነገር ነው ብዬ ነው የማምነው። አመሰግናለሁ አቶ ነው።
እሺ ዶክተር አበባ በአንቺ በኩልስ እንዴት ነው?
አይ በሰፊው ወንድሞቼ በድጋሚ እግዚአብሔር ይስጥልኝ አቶ አለሙ፣ ወንድሞቼም እንደምንሰነበታችሁ። ምንም የሚጨመር የለም። ሶስቱም በደንብ አድርገው አስቀምጠውታል። በዚህ ጥያቄ ላይ እንደው በሰፊው ወደፊት በሌላ ከዚህ ጋር ተያይዞ በሚመጣ ጨምር ይሆናል እንጂ አሁን ሶስቱም ይሄ የተባለው ኮሚሽን ማዘናጊያ ከመሆኑ እናንተ ካላችሁት ላይ ተነስቼ እንደው ልጨምር የምፈልገው የችግሩን መንስኤ Divert ለማድረግ እና የችግሩ መንስኤ እንዳይታይ የሚደረግበት ዘዴ እንጂ ለእውነተኛ መፍትሄ አይደለም። ምክንያቱም ችግሩ የህዝብ አለመግባባት አይደለም። የኢትዮጵያ ችግር የኢትዮጵያ ህዝብ በአጠቃላይ እርስ በርሱ መግባባት ስላልቻለ አይደለም። ስለዚህ ያልተጠየቀውን ነገር የሚመልስ ለእሱ እድሜ ማራዘሚያና ተቀባይነት እንዲኖረው ይህንን የይስሙላ በተለይ ለውጭ ባለቤቶቹ ለሚገዙት ይሄን አድርጌያለሁ ለማለት ካልሆነ በስተቀር አሁን ወንድሞቼ በደንብ አስቀምጣችሁታል። የሚመካከረው ከራሱ ጋር ነው። አስፈጻሚነቱ ራሱ ነው። የችግሩ መፍትሄ አይደለም። ቅድም አቶ አክሊሉም ዶክተር ተስፋዬም የገለጹት ነገር አለ። በተለይ ጦርነትን በአማራው ህዝብ ላይ፣ በሌላውም በተረፈው የኢትዮጵያ ህዝብ ላይ በተለያየ መንገድ ጦርነት እያካሄድክ ከላይ ግን እንማከር መፍትሄ እናምጣ የሚለው ለማዘናጊያ፣ ችግሩን ችግር እንዳልሆነ ለማሳያ፣ የራሱ ችግሩን ፈጣሪው ኃይል ነው ችግሩን ላማክራችሁ ወይም እንግባባ የሚለው። እና ይሄ እንደው ማድረጋችን ውይይቱን የሚጠቅመው አሁንም የዘነጉ ሰዎች ካሉ፣ ያልነቁ ሰዎች ካሉ እንዲነቁና እንዲመለከቱት ለማድረግ ካልሆነ በስተቀር፣ በተለይ ተቃዋሚው እንደው ችግር ከሚመጣ አሁን እዚህ ብንሳተፍ ጥሩ ነው ብሎ እንዳይዘናጋ ለማሳሰብ፣ ለይስሙላ ከሚያደርጋቸው የራሱን ፍላጎት ማስፈጸሚያ፣ በህዝብ ላይ ያለውን ጦርነት የበለጠ የሚያካሂድበትና የተነሳበትን ዓላማ የሚያሳካበት መንገድ ካልሆነ በስተቀር አንዳችም ጠቀሜታ የለውም። እና ያንን መጠቆሙ እኛ ለፖለቲካ ኃይሎች፣ ለድርጅት፣ በውስጥም ይሁን በውጭ ያለው፣ ካለፈው ታሪክም ቅድም ጠቅሳችሁታል፣ ከራሱም ምንድን ነው አሸጋግራችኋለሁ፣ ምንትስ አደርግላችኋለሁ የሚል ነው። እና ይሄ የኛ የሚታገለው ኃይል እኔ እንደው አሁንም በጥሞና እንዲመለከተውና በተደጋጋሚ ላሳስብ የምወደው ነገር ምንድን ነው? የነገሩህን ማነች ማያ አንጀሎ የምትባል ታዋቂ ሴት ነበረች እና ሰዎች የሚነግሯችሁን ስለራሳቸው ስትሰሙ እመኗቸው ትላለች። እና እሱን ነው እኛ ማመን ያቃተን። አብይ የሚለውን ነገር፣ ይሄ ደግሞ ማነው ቅድም ያላችሁት ሌላው ሰውዬ የሚሉትን ነገር ዝም ብለን እኛ ስለማናምን፣ እኛ እንደዚ አይነት ሰዎች ስላልሆንን አይሆንም ብለን ማሰብ የለብንም። የሚነግሩንን እየፈጸሙ ነው። እኔ ነኝ የማሸጋግራችሁ፣ ሽግግር አያስፈልግም፣ ህዝቡን እንጨርሳለን፣ በ10 ቢሊዮን ህዝብ ወጪ አድርጌ ማጥፋት እችላለሁ፣ አማራውና ማጥፋት እንችላለን። ቅድም በተለይ ዶክተር ተስፋ ያነሳው የአፄ ምኒልክን ለማወዳደር የሞከረው ዝም ብሎ አይደለም። ምክንያቱም ከዛ በፊት የነበረችው ኢትዮጵያ ራሷ ከአፄ ምኒልክ በኋላ በጦርነት ነው የተመሰረተችው እና አልጠቀመንንም እኛን ነው ነገሩ። ስለዚህ ይሄን የሚናገሩንን እንስማ በአንድ በኩል፣ አላማችን ግን እኛ በተለምነው አላማ ነው እንጂ መጓዝ ይሄ ለይስሙላ ለማስመሰያ እንደሆነ ሁላችሁም በደንብ ስለገለጻችሁት ድጋሚ ጊዜ ማጥፋት የለብኝም። የማይሆን ነገር ነው። የሚሆነውን እንድናደርግ ወደሚሆነው ውይይትን ብንመለስ ይሻላል እንጂ በቂ ትንተና ነው ወንድሞች የሰጣችሁት።
እሺ ዶክተር አበባ አብረሽ እንደው እንድታየው ነው። ባለው ስልጣንና ካለው ማድረግ ከሚችለው አንጻር በቁራጭ ወረቀት ይሄን ነገር ቀጥታ ለኮሚሽኖች ልኮ ይሄን እንዳትወያዩበት ይሄን ነው መቀዱ ማለት ሲችል ለምን ነው in person እዛ መሄድ? ለምን ምን መልዕክት ማስተላለፍ ፈልጎ ይመስልሻል?
አንደኛ አስፈላጊ፣ አንደኛ ቅድም ዶክተር ተስፋዬም አቶ መስፍንም አንስተውታል። ባህሪው ነው መናገር፣ መለፍለፍ፣ lecture ማድረግ፣ ሁሉን አውቀዋለሁ ምን የሚለው ከእሱ ተክለሰውነት ጋር የሚሄድ ነው። ሁለተኛ ያን በማድረግ እሱ ተስፋ አይቆርጥም። ይሄንን እንቅስቃሴ፣ ይሄንን engagement መፍጠር የማዘናጊያው ልባቸው ገና የሚዋልል ህዝብ ካለ እና እነዚህ ደግሞ ስፖንሰር የሚያደርጉት ልበል ምንድን ነው IMF፣ World Bank፣ የውጭ ኃይሎች የሚባሉት ይሄን ለይስሙላ የተፈጠሩትን ነገሮች እያደረገ እንደሆነ ማሳያ ነው እንጂ የእውነት አይደለም። አንድ ባህሪው ይወዳል። ሁሉን አዋቂ ነኝ፣ ሁሉን እንዲህ ነኝ ባይ ሰው ነው። በየቦታው በየተለያየ ሙያ ሄዶ ይለፈልፋል። እና እንደውም እኔ አንድ ወጣት ትላንት ከአዲስ አበባ ሲነግረኝ ምክክር የሚባለውን ሰምቶ ነው መሰል ለካ። እና የሚማከረው ከራሱ ጋር፣ ውሳኔ የሚወስነው ከራሱ ጋር፣ ፓርላማ የሚባለው ከራሱ ጋር፣ ከሱ ውጪ ምንም ነገር የለም። እሱና ተገዢው ህዝብ ነው። ስለዚህ ይሄን የሚያደርገው ነገሩ really አሁን ወንድሞቼ እንዳሉት አንድ ነገር እንዲያመጣ ሳይሆን እኛ በምንፈልገው መንገድ ወይም ህዝቡ በሚፈልገው ህዝቡን ለመጥቀም ሳይሆን ይሄን በማድረግ ይሄ የተለያዩ የሰው ልጅን አእምሮ የሚቆጣጠሩ የ psychological መሳሪያዎች አሉ። አንዱም ይሄ ነው። ምንም ቢሆን ውሸትን ደጋግመህ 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 ንገራቸው። እንደዛ በሚሆንበት ጊዜ ወደዱም ጠሉም ማመን ይመጣል የሚለውን እሱን ነው ደጋግሞ የሚያደርገው እንጂ የእውነተኛ ነገር ለማምጣት አይደለም። ቅድም አክሊሉም ብሎታል፣ ሁላችሁም ብላችሁታል። እና ይህን ሁሉ የሚያለፋው እሱ አገር ለማስተዳደር ባጀት የለውም። Construction፣ development፣ ህዝብ ምን ይበላል፣ ህዝብ ምን ላይ ያድራል፣ ምን ይውላል አይደለም። ነጮች ክረምት ላይ እንዳይበርድ መጥተው እኛ ሀገር እንዲዝናኑ፣ በሙቀት የሚሰቃይ የአረብ ሀገሮች፣ ይሄንን ስሙት የምለው ለዚህ ነው። ይሄ ያለው ነው paraphrase አድርጌ የምነግራቸው። የአረብ ሀገሮች ሲመጡ እዚች ገነት የሆነች አገር እንዲደሰቱ ለእነሱ የቱሪስት እንትን ነው የሚያዘጋጀው። አሁን ፓርክ በለው ምንትስ በለው ፈረንጆች ሲመጡ፣ ነጮች ሲመጡ፣ ይሄ ደግሞ ራሱ ያለው ነው። እንስማው የምንለው ለዚህ ነው። ያን ለማድረግ ነው እንጂ ወዳ ወዲህ የሚለው አገርን መስርቶ ህዝብን አንድ አድርጎ የህግ የበላይነት አስፍሮ የሚገዛ የሚያስተዳድር ሰው አይደለም። እና የሚያደርጋቸውን ነገሮች ህይወት ለመስጠት ጊዜ ለመስጠት የሚያደርገው ብዬ ነው እኔ የማስበው። አቶ አለሙ የሚያደርገው ባህሪውም ስለሆነ ነው። ይሰራልም እስከተወሰነ ድረስ። ይኸው 6 ዓመት ወሰደብን እኮ ይህንኑ የማጭበርበሪያ ቃላት ስለተናገረ ነው አይደል? ህዝቡ ያኔ ልቡ ወከክ ያለው፣ ኢትዮጵያዊ ነኝ ኢትዮጵያን አለልን ምን ተብሎ አይደል? ስለዚህ የህዝብ ደግሞ የራሱ ተክለ ህዝብነት አለው፣ የራሱ የጋራ ስነ ልቦናዊ እንትን አለው እና ምን ይሰልበዋል፣ ምን ሀሳቡን ይወስዳል፣ ይሰርቅበታል የሚለውን ያውቃል። ዛሬ ተነስቶ ይኸው ቅድም እንዳልከው ምኒልክ ምንትስ እያለ የሚጠራቸው ሰዎች በሙሉ አሁንም አይ እሱ እኮ ስላልሆነለት ነው እንጂ ይኸውና እርቅ ይፈልጋል ምን እያለ ደግሞ አንድ 2-3 ዓመት የሚያሽበት ዘዴ ነው እና መዘንጋት የለብንም። እኛ እንድንዘናጋ እሱ እድሜ እንዲሰጠው ነው። ስለዚህ ያ ታክቲክ ደግሞ ቁም ነገር በመስራት ሳይሆን አስተማሪዎችን ሄዶ እንዴት እንደሚያስተምሩ፣ ሐኪሞችን ሄዶ እንዴት እንደሚያክሙ፣ እናቶች ፊት ቀርቦ ምጥ ከባድ እንዴት እንደሆነ የሚነግር ሰው እኮ ነው። እና የዚህን ሰውዬ ምንነት እኛ በደንብ እንዲሰርጽበት ያስፈልጋል። በተለይ የፖለቲካ ተንቀሳቃሹ ህዝብ ህዝብ ነው እና ተቃዋሚ ኃይል ምን የምትለው በእንደዚህ ልቡ እንዳይዋልል፣ ምክንያቱም ሲፈለግ የኖረ ነው። ቅድም እንዳልከው አቶ መስፍን እንዲህ ቢሆን ጥሩ ነበር፣ ግን ያኔ ነግሮናል። የኢህአዴግን ስርዓት ለማስቀጠል ብሎ ነግሮናል። ሽግግር መንግስት ሲቋቋም አሁንም ደግሞታል ብለሃል አክሊሉ ወንድሜ። ስለዚህ መስማት ያለብን እኛ የሚያስደስተንና የምንፈልገውን የምንመኘውን ሳይሆን በተጨባጭ ምንድን ነው ጠላቴ፣ ምንድን ነው ያ ሰው የሚለው የሚለውን ነው ማየት ያለብን። እና ከመስመራችን ችግራችን አለመግባባትም አይደለም። To begin with የኢትዮጵያ ህዝብ ተግባብቶ የሚኖር ነው። የኢትዮጵያን ህዝብ እንመራለን፣ በጎሳም በምንትስ እንመራለን የሚለው ያ circle ነው እንጂ ችግር ያለው ጸረ ኢትዮጵያ፣ የኢትዮጵያ አንድነት፣ ጸረ የአማራው ህዝብ የሆነው ያ ህዝብ ነው። ያን ደግሞ በምታስመልስበት መንገድ እንጂ ጨቋኝህን እስቲ ባክህ እንዴት እንግባባ፣ እንዲያውም ደግሞ ያ ጨቋኝህ አስፈጻሚ ሆነው ማለት ነው። ቅድም እንዳላችሁት የጉዳዩ አስፈጻሚ እሱ ከሆነ በኋላ ምን ልንለው ነው? ውረድ ስንለው እሺ ብሎ እንዲወርድ ነው? ይሄን የመሰረትከውን ስርዓት አይደለም። ስለዚህ በአሁኑ ጊዜ ህዝባችን እየተጨፈጨፈ ነው። ከፍተኛ ጦርነት ይካሄዳል። ድህነት፣ ረሃብ፣ ስደት ኢትዮጵያ ውስጥ በዝቷል። ወጥቶ የሚገባ ህዝብ የለም። ይሄን በአስቸኳይ ኢትዮጵያውያን፣ በአስቸኳይ የአማራው ህዝብ ለህልውናው፣ ኢትዮጵያዊ ለቀጣይ ማንነቷ የሚመራንን ስራ መስራቱ ነው የሚያዋጣው ነው የምለው። አቶ አለሙ፣ ሌሎችም።
በዚህ ዙሪያ የቀረ ካለ አክሊሉ።
አንድ ሁለት ነገሮች ላነሳ ፈልጋለሁ። እኔ በጣም በጣም ጥሩ ጥሩ ሀሳብ ነው የተሰነዘሩት፣ ግን አሁን ለምን የሚለው ላይ ሁለት ሶስት ነገሮች ላነሳ። አንደኛ፣ እኔ ዶክተር አብይን እንደተገነዘብኩት፣ ምናልባት ዶክተር አበባ የተሻለ በዚህ በኩል ልተነትነው ትችላለች። Increasingly እየጨመረ በየጊዜው በየጊዜው የምናየው insecure የሆነ አሰራር ነው ያለው። በጣም insecurity ያለው። ስለዚህ insecure በሆነ መጠን ሁሉንም ነገር እኔ ላርገው ወደሚል፣ እሱ ካልተቆጣጠረው፣ እሱ ካላረገው እርካታ የለውም፣ ፍራቻ፣ ጭንቅ ይሆናል ብሎም የሚያስበው ነገር የለም። እና defer አድርጎ ሌላው ቀርቶ የአትክልት ቦታ አትክልተኛ ነው፣ መሐንዲስ ነው፣ ጦር መሪ ነው፣ የሰብል የእርሻ expert ነው። Everything እሱ ካላረገው መሄድ የለም። በዚህ በእርቅ ሁኔታም አሁን መጥቶ set ሊያደርግ የፈለገው tone አሁን መጨረሻ ላይ እኔ በቃ እኔ ማድረግ፣ ይሄ እኮ ላለፉት 2 ሳምንታት በተለይ ደግሞ ተደጋግሞ ተደጋግሞ በኮሚሽነሮቹ በምኖቹ ተነግሯል። እሱ ግን ዛሬ አሁንም control አድርጎ እኔ ብቻ የሚለው ነገር ለማሳየት የተጨነቀበት ሁኔታ ስላለ ይመስለኛል። ሁለተኛው በተለይ አሁን የመጣው increasingly በየጨመረ የመጣ የህዝብ resistance አለ። ተቃውሞ፣ የፖለቲካ ትግሉ በጣም እያደገ ነው። ከዛ በላይ ይሄን ኮሚሽን አንቀበልም፣ አንፈልግም፣ አይሰራም ብለው የፖለቲካ ድርጅቶችም abandon እያደረጉ እየወጡ ነው። ቅድም መስፍን ከዘረዘራቸው በተጨማሪ የእናት ፓርቲ ከትላንት ወዲያ ነው መግለጫ ወጥቶ በዚህ ልንሳተፍ አንችልም ብሎ እንትን ያለው። የኢህአፓ መሪዎች ተናግረዋል። በዚህ ውስጥ ልንሄድ የሚያስችለን ሁኔታ የለም። ስለዚህ አሁን ይህንን እንደገና I'm in control፣ እኔ እቆጣጠረዋለሁ የሚለውን tone ለማስተላለፍ የፈለገ ይመስለኛል። እና ግፊት ለማድረግ ምንድን ነው ያለው በትላንት ንግግሩ ላይ? ይሄ እድል እንዳያመልጣችሁ እንዳያመልጣችሁ፣ ይሄ ከሆነ የሚመጣውን ነገር ውርድ ከራሴ የሚል ማስጠንቀቂያ ነው የሰጠው።
ልክ ነው።
ሊከተል የሚችል ከፍተኛ አደጋ እንዳለ፣ ሊከተል የሚችል ከፍተኛ የሰብአዊ መብት ጥሰት፣ እስራትና የመሳሰሉ ሊከተሉ እንደሚችሉ ቅድም አበባ እንዳለችው የሚነግሩንን እንዳለ መቀበል ያስፈልጋል እና አደጋ ሊመጣ እንደሚችል ማስጠንቀቂያ መስጠቱ ነው በእኔ በኩል ያየሁት። ሶስተኛው ግን audience ኡ ማን ነበረ? Of course የመላ ኢትዮጵያ ሕዝብ ቢሆንም፣ በቴሌቪዥን የተላለፈ ቢሆንም እዛ የሰበሰባቸውን ሰዎች ማየት አስፈላጊ ነው። በዋናነት ከሰበሰባቸው ውስጥ international community አባላትን ነው እዛ ውስጥ ያስቀመጠው። አምባሳደሮች፣ የ foreign ዲፕሎማቶች እዛ ተሰብስበዋል። መልእክቱ ምንድነው? መስፍን ቅድም ያለው ነገር አለ። ትልቅ ግፊት በዓለም አቀፍ ህብረተሰቡም አለ። ይህን እርቅ አላመጣህም፣ ምን አላልክም የሚባል ነገር አለ እና IMF ሌሎችም አንዳንድ ችግሮች አሉ። የዚህ መልእክት ምንድነው? ለነጮቹም ጭምር ነው። ይሄው ለብሔራዊ እርቅ dedicated ነኝ፣ አያረገውም የሚባለውን ሁሉ ትላንት ቃል ነው ሲገባ የዋለው። ሬፈረንደም አስደርጋለሁ፣ ሁሉም የፈለጋችሁትን ልትወስኑ አስደርጋለሁ፣ ይሄን ሲል ነው የዋለው። ስለዚህ ተቀባይነት ሊያገኝ የፈለገው በዓለም አቀፍ ህብረተሰቡ ጭምር እንደሆነ ማገናዘብ ያስፈልጋል። ይሄ የራሱን ጥቅም calculate አድርጎ የሚሄድበት መንገድ ነው። እሱ የራሱን ሲያደርግ ህዝብና ሌሎች ደግሞ የራሳቸውን ጥቅም ሊያስከብር የሚሄዱበት ጎዳና መምረጥ አለባቸው። ስለዚህ ይሄን አይደለም፣ ይሄንን ሁኔታ ይበልጥ እንትን ማለት ይልቁንስ በአዲስ መንፈስ ሁሉም ተግባብቶ በአዲስ ስርዓት ምስረታ ላይ ብሔራዊ መግባባትን በአዲስ ጅምር ሊሳካ የሚችልበትን፣ ኢትዮጵያ አዲስ ስርዓት ምስረታ ውስጥ ልትገባ የምትችልበትን አፋጣኝ ስራዎች መስራት ወደሚቻልበት ሁኔታ መጓዝ እንደሚገባው ተቃዋሚውም ህዝቡም አውቆ በዛ መልክ መሰለፍ አለበት ለማለት ነው። ጨርሻለሁ።
እሺ፣ ሌላ የሚጨምር አለ በዚህ ላይ?
አንድ ነገር
Okay።
ዶክተር ተስፋ ይቀጥል።
አይ እሺ፣ እኔ አጭር ነገር ለመጨመር እንትና ማነው የጎጃም ፋኖ አዛዥ መሪ ዘመነ ካሴ አንድ ነገር ተናግሯል ስለ ድርድር። እኛ ከዚህ ከእብድ ጋር እንደራደር ምናምን የሚለው ትንሽ አወዛጋቢ ሊሆን ይችላል በአንዳንድ ሰዎች። በፍጹም ይሄ የአሜሪካው አምባሳደር በኢትዮጵያ ያለው ለፋኖች በተለይ ብሎ ከመደራደር ጉዳት ከጉዳት ይጠቅማችኋል እንጂ አይጎዳችሁም፣ ተደራደሩ ሲል ለዛም ለመመለስ ብሎ ይመስለኛል። እና እኛ ከእብድ ጋር አንደራደርም ምናምን ዛሬ ዛሬ ማታ ያለውን ነገር ነገ የሚሽረው ነው እና አመኔታ የሚጣልበት ሰው አይደለም፣ አንደራደርም ምናምን የሚል። ግን ይሄን ሲል ደግሞ ምንድነው ይሄን አሁን ያልነውን ነገር አበባም የጠቀሰችው ይሄ ምንድነው በትኩረት ማየት ያለብን ባለፉት 6 ዓመታት ያሳየው ይሄ መደበኛ የሆነ አዝማሚያና ሁኔታ። እንግዲህ ከአንድ ጉዳይ ወደ አንድ ጉዳይ ዝም ብለን ስንሻገር እንደ አዲስ ነገር እያየን ይሄ ሰውዬ እኮ እንደዚህ እንመካከር አለ፣ ኢትዮጵያ ትምከር አለ፣ እንዴት ነው ምናምን ሳይሆን የሚናገረው ሁሉ እና የሚያደርገው ነገር ሁሉ አንድ አይነት የፖለቲካ አይነት ቁማር ወይም ደግሞ ይሄ የታይታ ነገር እንዳለው እሱ ሰርጦ ሊገባን ይገባል። እና ዘመነም ያለው ይሄን ነው። ምንድነው ይሄ በፍጹም አመኔታ የሚጣልበት አይደለም። የፈለገውን ነገር በአንድ አይነት ተአምር ሰላም አመጣለሁም ቢል የሚታመን ሰው አይደለም ይሄ ሰው። እና ስለዚህ ይሄ አንድምታ አለው ለተቃዋሚው፣ በተለይ ለፋኖ ታጋዮች እና ለሌሎችም ሀገር ወዳድ ታጋዮች ሀገርን ለማዳን ይሄ ሰውዬ ከስልጣን የሚወገድበትን እንግዲህ ዝም ብሎ እሱ preside የሚያደርግበት ኮሚሽን ወይም ምክክር ሳይሆን እሱ ከዛ ከምህዳሩ የሚርቅበትን መንገድ መፈለግ ቢያንስ ቢያንስ አላደል ሲሆን ለፍርድ ማቅረቡ አስፈላጊ ነው። እና ሁልጊዜ እንዲህ አይነት ጉዳዮች ይነሳሉ ወደፊት። ሰውየው ደግሞ በጣም ይሄ በቀቢጸ ተስፋ ብዙ ነገሮች ይሞክራል። የማይሞክረው ነገር የለም። የሚላቸው ነገሮች ሁሉ እኮ ቃል በቃል ቢወሰዱ በጣም ጥሩ ነገሮች እኮ ናቸው። ጦርነት አይጎዳም፣ አይጠቅምም። ምንድን ነው ያለው? በሰላም በምክክር ነው ሁሉ ነገር የሚፈጽመው። ይህን የሚጠላ የለም። ግን ሰውየው ለቃላት ርካሽ ናቸው፣ ርካሽ ናቸው ለሱ ይናገረዋል። ግን ቀና መንፈስ የለውም። እንዲያውም በጣም የተወላገደ መንፈስ፣ እኩይ መንፈስ ነው የሚታየኝ። እና ይሄን ነገር በደንብ የሚሰርጠን መቼ ነው የኢትዮጵያ ሕዝብ? እርግጥ እዛ አሁን አዳራሽ ውስጥ የተሰበሰቡት ሰዎች ተመርጠው hand picked ሆነው የገቡ የእሱ የመንግስት የብልጽግና type ሰዎች ወይም ደግሞ በጥቅም የያዛቸው ቅድም እንዳልኩት አላለም ወይ በዘር በነገድ ፖለቲካ ወይም በዘር ወይም ደግሞ በሃይማኖት ምናምን ለ token ቁጭ ቁጭ ያደረጋቸው አሉ። ዲፕሎማቶችም ቢባሉ I think they know better። ይሄ ጠፍቷቸው አይደለም ሰውየው አመኔታ የሚጣልበት እንዳልሆነ። አሁን በኬንያው መሪ ሩቶ ወደዛ የሄዱትም ይሄ ሰውዬ ይገባቸዋል። ኢትዮጵያ የአፍሪካው ቀንድ ቀጠና ዋና እምብርት፣ ዋና strategic ኃይል እንደሆነች ያውቃሉ። Potential ግን ጨንቋቸውን ወደዛ ገሸሽ የሚያደርጉት እና የዲፕሎማቶቹ መገኘት እውነቱን ነው። አክሊሉ ያለውን እኔ ጋራ አሉ፣ እዛ አንዳንድ ፈረንጆች sprinkle ሆነዋል። ግን እንዲሁ ዝም ብለው ሄዱ አየን ተሳተፍን ለማለት ነው እንጂ really ውስጥ ውስጡን ያውቃሉ። እነሱ እኮ ራሳቸው ዝም ብሎ ዲፕሎማቶች ብቻ ሳይሆኑ የራሳቸው መረጃ አውታሮች ሁሉ አሏቸው፣ ያውቃሉ ምን እንደሆነ እንደሚካሄድ። እና በሰውየው ላይ አሁን IMF ም World Bank ም የከለከሉት ይሄ የገንዘብ ብድሩን በዚሁ በዚሁ ነው። ምክንያቱም ገንዘቡን ተቀብሎ ብሎ ይሄ የፓርክ መናፈሻ ምናምን ሊሰራበት ነው ብሎ ሰግተው ሊሆን ይችላል። እና አጽንኦት ማድረግ የምፈልገው እኔ እንትን እንይ፣ ይሄ አዝማሚያ pattern እንይ። ይሄ behavioral pattern አለው ይሄ አገዛዝ ሰውየው በተለይ እና ሊደንቀን አይገባም። እንዲያውም እኛ የምንጠብቀው ያንን pattern የሚከተል ፖሊሲዎችና ምናምኖችና ንግግሮች፣ ዲስኩሮች ነው እንጂ ዲስኩሮች ባደረገ ቁጥር አንድ አይነት ኩነት በፈጠረ ቁጥር ምን አለ እንዴት ነው ምናምን ማለት ሳይሆን default position ኣችን በቃ አንድ አይነት ማዘናጊያ፣ ቅድም አበባ እንዳለችው አንድ አይነት ቀን የእሱን የአገዛዝ እድሜ ማራዘሚያ ምናምን ይፈልጋል desperate እንጂ በቀና መንፈስ ይሄ ሰው ይሄን የሚያደርገው ደግሞ ሆን ብሎም ብቻ ሳይሆን I think ሊረዳው የማይችለው የራሱ ተክለሰውነት ቁመናው ይሄ ተፈጥሯዊ የሆነ ተክለሰውነት ውስጥ ያለ ነው ይሄ ነገር። ለምሳሌ መዋሸት፣ ውሸትም ብሎ መልቀቅ እና ይህንን ብንረዳ I think ብዙ ሳንውል ሳናድር ይሄን አገሪቱን ከዚህ መዓት ውስጥ ለማውጣት እንችላለን ብዬ ነው የማስበው እንጂ ይቀጥላል። አሁን በዚህ አይነት አካሄድ የተለያዩ ነገሮች መሰማት የሚፈለጉ ነገሮች ወይም በጣም ሀፍረት የለውም። አንድ ነገር ዛሬ ተናግሮ ሌላ ነገር ግን ይሄ ቅድም ላልከው መላኩ፣ ይሄ አክሊሉ፣ ይሄ ምንድን ነው አደጋ እንዳለ ነግሮናል ያልከው ነገር እውነት ነው፣ ትክክል ነው። ግን አደጋውም እኔ አደጋውን unleash አደርጋለሁም ነው እኔ እንደሚመስለኝ። Warning ዝም ብሎ ብቻ ማስጠንቀቅ፣ እንዲህ ካላረግን እርስ በርስ ግጭቶች ይኖራሉ ተጠንቀቁ ብቻ ሳይሆን ተከተሉና ይሄን ማድረግ የምለውን ሰምታችሁ ተባበሩኝ፣ አለበለዚያ or else እያለን ነው፣ እንደዚህ ያደርጋለሁ። ስለዚህ ይሄን በደንብ ግምት ውስጥ ማስገባት አለብን። አመሰግናለሁ።
አቶ መስፍን ቀጥል።
እኔ እንግዲህ ከዚህ ሁሉ አሁን የምክክር ኮሚሽን የሚባለው፣ የምክክር ሂደት እየተባለ የሚጠራው፣ by the way እንደው እግረ መንገድ አንድ ነገር ለማድረግ ቅድም ብሔራዊ ምክክር ኮሚሽን የሚባል ስም አንስተን ነበር ከመካከላችን እና አይሉትም። አሁን ብሔራዊ ምክክር ኮሚሽን አይባልም። ብሔራዊ የሚለው ትክክል አይደለም በሚል ሀገራዊ ተብሏል እና በይፋ የሚታወቀው ሀገራዊ ምክክር ኮሚሽን በሚባል ነው። እና ብሔራዊ የሚባል ነገር ኢትዮጵያ ውስጥ የለም ማለት ብሔራዊ ባንክም ለምን እንደቀረ anyway ብሔራዊ ኳስ ጨዋታም ብሔራዊ team የሚባል አይኖረንም እንግዲህ። እና ይሄ ኮሚሽን፣ የምክክር ኮሚሽኑም ተግባሩም ክንዋኔውም ውጤታማ እንደማይሆን እንግዲህ በግልጽ understanding አለ። የኢትዮጵያ ሕዝብ I think በትክክል የተረዳ ይመስለኛል። ነገር ግን አማራጭ የሆኑ ነገሮችን ማዘጋጀት ያስፈልጋል። በአማራጮቹ ላይ ተቃዋሚ የፖለቲካ ድርጅቶችም ህዝቡም ምክክር እንደሚያስፈልግ እናምናለን። Dialogue እንደሚያስፈልግ፣ አማራጭ ሀሳቦችን ማቅረብና ኢትዮጵያን በትክክለኛ ጎዳና መውሰድ እንደሚያስፈልግ እናምናለን፣ እናያለን፣ ይታያል። ይሄ እሷን አጀንዳ ነጥቆ ነው አሁን እንግዲህ እሱ ወደዛች የወሰደ እና በራሱ መንገድ ብቻ እንድትሄድ ራሱ ወሳኝ እንዲሆን እያደረገ ያለው። እና የተቃዋሚ የፖለቲካ ድርጅቶች ይሄን የምክክር ሂደት መጀመር ያለባቸው ይመስለኛል። Counter offensive መውሰድ አለባቸው። እሱ በዚህ በሚሄድበት ጊዜ አማራጭ አቅርበው ብሔራዊ አጀንዳዎች ምን እንደሆኑ identify ማድረግ፣ በነዛ ላይ ይፋዊ ምክክር ማድረግ፣ ህዝብን ማሳተፍ የሚቻልበትን መንገድ መፍጠር አለባቸው። ይሄ እንግዲህ ምናልባት አገር ቤት ካለው ሁኔታ አንጻር ሰላም ይውረድ ጦርነት ይቁም ያሉትን ሁሉ እስር ቤት በሚከትበት ሁኔታ አገር ቤት በይፋ ይህን ማድረግ ላይቻል ይችል ይሆናል። ትናንትና እንኳ አቶ የሺዋስ ቀርቶ የነበረውን አቶ የሺዋስን አስሮታል እና የሚቻል የሚታሰብ ላይሆን ይችላል፣ አደገኛም ሊሆን ይችላል። ቅድም አክሊሉ እንዳለው የሚከተለው አደጋም ወደዛ የሚያስቡ ሰዎችን ማሰር፣ መግደል፣ በድብቅም በይፋም መግደል አይነት እርምጃዎች ሊወስድ ይችል ይሆናል። ያው እንደ መንግስት ግልበጣ፣ እንደ የሽግግር መንግስት እሰባ አማራጭ የሚቀርቡትን ነገሮች እሱን ከስልጣን የሚያወርዱት እንደሆኑ በመገንዘብ ነው ይህን እነዚህ አይነት እርምጃዎችን እየወሰደ ያለ ሊሆን ይችላል። ግን አማራጭ መንገዶች መታሰብ ያለባቸው ይመስለኛል። ምክክር ማድረግ፣ ከህዝብ communicate ማድረግ፣ አማራጮቻችን ምን እንደሆኑ፣ ይሄ ደግሞ ከፖለቲካ ድርጅቶች እና በተለይ ስብስቦች አንድ ላይ coordinate እያደረጉ የዚህ አይነት መድረኮችን ማዘጋጀት እና እንትን ማድረግ በጣም essential ይመስለኛል እኔ በአሁኑ ወቅት።
እኔም አሁን አቶ መስፍንም ቅድም አቶ አክሊሉም ሁላችሁም ያላችሁት ላይ ለማምለጫም ተጠያቂም እንዳይሆን ይሄ ሰው አስጠንቅቄ ነበር፣ ህዝቡን እምቢ ስላለ ነው ወዘተ ብለው ተብሎ ወደፊት ለሚያደርገው አይደለም። አሁን በብዙ አውቶቡሶች እየተጫነ የኦሮሞ ወጣት ይሁን ደቡብ አካባቢ ያሉትን ወጣቶች እርስ በርሱ አማራውን ካጫረሰ በኋላ በቂ ጦር እየላከ ነው ህፃናትን እየመለመለ እና ለዚህ ሁሉ ተጠያቂ እንዳይሆን ይመስለኛል ቅድም ያላችሁትን እንደው ለማሰር ያህል እንዲህ ብዬ ነበር፣ እንዲህ አድርጌ ነበር የሚለው እነዚህ የውጭ ኃይሎች አይ አንተ ሞክረሃል፣ በዚህ በወንጀል አትያዝም ተብሎ እንደው ሄዶ አንድ ቦታ ተወሽቆ እንዲኖር ለማዘጋጀትም ሊሆን ይችላል ለማለት ነው አንዱ ይሄን የሚያደርገው። ሌላ ግን አሁን አቶ መስፍን ያልከው በጣም በጣም አስፈላጊ ነገር ነው። ምክክር የጎደለው ተማክሮም በደንብ ተግባብቶ አንድ ወጥ የሆነ አቋምና ጥንካሬ ያልያዘው ተቃዋሚ በሚባለው አካባቢ ነው፣ በውጭም ይሁን በውስጥ።
እና ይሄ በጣም አስፈላጊ ነገር ነው። የእሱን ምክክር እና ህዝብ ከህዝብ ጠብ የለም። የኢትዮጵያ ህዝብ እሱ አይደለም ያጣላው፣ ለዘመናት የኖረ ነው። ግን ፖለቲከኞች ነን የሚሉት በተቃዋሚም ይሁን በዛ በሌሎቹ የጠራ አቋም መያዝ ያስፈልጋል። እና counter እንዳልከው በውጭም ይሁን በምን አንድ ሆነው ልክ የኦሮሞ ህዝብ፣ አሁን ኦሮሞ የሚባለው ህዝብ በአሩሲ ያለው፣ ወለጋ ካለው፣ ሀረር ካለው፣ አንዴ አንዱ ባንቱ ነው፣ አንዴ ቦረና ነው፣ የተለያዩ ነበሩ። አንድ ወጥ የሆነ እንትን identity ማንነት እንኳ አልነበራቸውም። ትልቅ ስራ ከሰሩት እሱን ነው ያደረጉት። አንድ ወጥ ራሳቸውን እንዲሆኑና አሁን ዛሬ እኛም እየተሳሳትን ኦሮሞ TPLF የሰጠውን ግዛት ኦሮሞ እያልን እንጠራቸዋለን። እና ከዚህ መማር ያለብን ኢትዮጵያዊ ነኝ የሚለው ለኢትዮጵያ ቀጣይና ፍትህ ያለባት ሀገር፣ ሰላማዊ ሀገር ለመፍጠር፣ አማራውም ደግሞ የአማራው መኖርና አለመኖር ለጠላቶቹ ዋና ስለሆነ የአማራውን አለመኖር የሚሰራበትን ነገር ስለታወቀ አንዱ ሆኖ ህልውናውን ማስጠበቅ እንዳለበት ምክክሩ እሱ ላይ ነው። Really አቶ መስፍን ያነሳኸው የፖለቲካ ስራ መሰራት ያለበት ምንድን ነው? በእኛ መካከል ያለው ልዩነት፣ ያ ኃይል ከጠነከረ አብይ የሚሰራውን ድራማ ቅድም ብላችሁታል። ገና የባሰ ማስፈራሪያም አይደለም፣ ያሉትን ነገር ሁሉ በስራ አውለዋል። ህዝብ ህፃናትን መጨረስ አድርገዋል። እና ያ ሊሆን ስለሚችል ከወዲሁ ምክክር አድርጎ ጠንካራ የተቃዋሚ coalition የሆነ ነገር ፈጥሮ በአንድ ድምፅ ይሄን ሰው ይሄ ስርዓት መወገድ አለበት። እሱ ነው፣ ሌላ ችግር የለውም። የኢትዮጵያ ህዝብ በልቶ ማደር አልቻለም። ትግሬው ከአማራው፣ ከጉራጌው፣ ከኦሮሞ፣ ከምኑ አሁንም አበልጅ ሆኖ አሁንም ተጋብቶ ይኖራል። ህዝቡ ችግር የለውም። ህዝቡን ያን ችግር እንዲሆን ያደረገውን ስርዓት ግን መንግለን መጣል አለብን። ከዚህ
አሁን ጥያቄ ማንሳት አቶ አለሙ ብትፈቅድ ጥያቄ actually አቶ መስፍን ያልከው ላይም ነው ነገሩ። እንግዲህ በአንድ በኩል እኔ እስማማለሁ። እርግጥ የአማራጭ ፍለጋው ላይ የተለያዩ የፖለቲካ ድርጅቶች፣ ፓርቲዎች ተሰባስበው ነው አንድ አይነት እንዲያው viable የሆነ እንትን ማውጣት፣ at least draft ማድረግ መሞከር አለባቸው። ግን ይህ አይነት እንቅስቃሴ ይደረግ ያስፈልጋል እላለሁ። ግን በሌላ በኩል ደግሞ የፋኖ ኃይሎች ግስገሳና እንቅስቃሴ አለ። ትግል፣ የህልውና ትግል ያሉት ነው፣ እንስማማለን በዚህ። ያ ደግሞ ዝም ብሎ ከሞት የመትረፍ ትግል ብቻ ሳይሆን ፖለቲካ እንቅስቃሴን የሚያጠቃልል ነው የሚሆነው በሂደት። እና በሁለቱ መሀል በአንድ በኩል ተቃዋሚ ፓርቲ የተባሉ የተለያዩ ፓርቲዎች እናውቃለን። እንግዲህ ብዙ ችግር ይኖራል። ያንን ችግር ተወጥተው አንድ አይነት ስምምነት ላይ፣ መሰረታዊ ስምምነት ላይ የሚደርስ የአማራጭ እንትን አካሄድ አለ አይደለም። ይሄ ምክክርም ያድርጉ ምንም ያድርጉ ያ አለ፣ ያ ተፈላጊ ነው። On the other hand ደግሞ ይሄ ደግሞ በጣም በተጨባጭ የምናየው የፋኖ ትግል አለ እና እኔ ይታየኛል አንድ አይነት ግንኙነት ወይ አንድ አይነት መመጋገብ ያስፈልጋል በእነዚህ ሁለት track ሂደቶች ብዬ አስባለሁ። ከበድ ያለም ቢሆን አደገኛም ሊሆን ይችላል። ለምሳሌ ፓርቲ ተብለው ቁጭ ብሎ አዲስ አበባ ወይም whatever ከፋኖ ጋር ግንኙነት አድርገው አንድ ነገር ቢሆን 2 ቀን አያድሩም አላለም። At least በይፋ እንደዛ ሊያደርጉ አይችሉም። ግን ያ እንዳለ ሆኖ የዚህ አይነት አካሄዶች ሁለት ግንኙነት ይታያችኋል ወይ? እኔ ለቤቱ አሁን ማቅረቤ ነው። ምን ሀሳብ አላችሁ? ወይስ ዝም ብሎ በተለያየ track ሊቀጥሉ ይችላል እነዚህ አይነት እንቅስቃሴዎች?
እሱ እኮ ነው ዶክተር ተስፋዬ ምክክር የሚያስፈልጋቸው ብዬ የማስበው። ይሄ ራሱ መሳሪያ ያነሳ ህዝብ አለ፣ በሰላም መታገል የሚፈልግ ድርጅቶች አሉ። የሰላም ትግሉንም አቀነባብሮ የመሳሪያ ትግሉንም አቀነባብሮ ለማድረግ ይሄ ተቃዋሚ ነኝ በሚለው ኃይል ይሄ ራሱ coordinate እንዲቀነባበር እንዲቀናጅ ለማድረግ ምክክር የሚያስፈልጋቸዋል ያልኩት ለዚህ ነው። እና አንተ ያልከው ነው in the long run የሚመጣው ይሄ የማንፈልገውን ስርዓት ሊያወርዱ የሚችሉ ግለሰቦች፣ ማህበራት፣ ፖለቲከኞች፣ ምሁራን እነዚህ ሁሉ በደንብ ራሳቸውን ፈትሸው የትኛው መንገድ ነው? ይሄንን መቼም ወደፊት አቶ አለሙ በሚቀጥሉት ሳምንታት በደንብ አድርገን ልንሄድበት ይገባል ብዬ ነው የማስበው። የሚቀርበው አማራጭ ምንድን ነው? ሽንገላ ነው? ይቅርታ አቶ መስፍን ትቀጥላለህ። አንዱ እንደውም ታነሳዋለህ ብዬ ያሰብኩት ዶክተር ተስፋዬ፣ በአሁኑ ጊዜ ይሄን የማይል የለም። የተለያዩ የተቃዋሚ ድርጅቶች፣ ግለሰቦች ከነ እነ ዶክተር ብርሃኑ አበጋዝ ያወጡት አንድ እንትን አለ፣ የሽግግር እንደዚህ document አለ። ሌላም አንድ ሌላ ድርጅት አለ። አሁን በቅርብ ልደቱ አያሌው ለእኛም አካፍሎናል። እነዚህን ስታይ ይሄ በደንብ በእውነት እንዲታይና እውነተኛ መሰረቱን ሳይለቅ ግን አሁን ላለው ቅድም አክሊሉ ያልከው ነው። ምንድን ነው አሁን ወቅቱ ምን እያመላከተ ነው? የህዝቡ አመፅ ግልጽ ነው። ህዝቡ በቃኝ ብሏል በዚህ መንግስት ላይ ምንም ጥርጥር የለም። እና ያንን ግን እውነተኛ መሰረታዊ ለውጥ፣ የስርዓት ለውጥ፣ የመዋቅር ለውጥ ሊያስመጣ የሚችል ሂደት እንዳይካሄድ አብይ ብቻ ሳይሆን እና አብይና መንግስት ነኝ የሚለው ኃይል ብቻ ሳይሆን በተቃዋሚ መሰልም ሰዎች የተለያዩ ነገሮች ይካሄዳሉ። ስለዚህ እንደ አማራጭ እንደውም በሰፊው ይሄንን ምን አይነት አማራጭ ነው የሚያስፈልገው? ዝም ብሎ ጥገና አይደለም። አብይን ወደዛ ውሰዱልን ብሎ ተመሳሳይ የጎሳ ፖለቲካ እንድንገፋበት የሚያደርገን መሆን የለበትም። ይሄ ስርዓቱ ስለሆነ እና ብዙ አመላካች ነገሮች አሉ። አሁን እንዳልከው አቅጣጫ ለመስጠት የሚያስችለን ውይይት ማድረግ ይኖርብናል በሰፊው ብዬ ነው የማስበው። ይሄ አሁን ላነሳው ምክንያቱም ወሳኝ ነው። ዝም ብሎ ሰው አንዳንድ ጊዜ ምን አማራጭ አላችሁ ይላል። Of course አለ እንደ የበለጠ አማራጭ አለ፣ መሰረታዊ የሆነ። አይ በቃ 30 ዓመት ሲነግሩን ኖረዋል። ለዚህ እኮ ነው አብይ ደጋግሞ ደጋግሞ የሚናገረው። የሚቀጥለውም ትውልድ አይ ሲባል የኖረ ነው እንተወው ይልሃል። እንደዛ አድርጎ ነው የህዝብ የስልጣኔ የሀገሮች መሞትና መክሰም የሚመጣው። ያ እንዳይሆን 30 ዓመት በወያኔም ጊዜ ሆነ በአብይ ጊዜ ያለው የጎሳ ስርዓት ሀገራችንን አልጠቀመም። ፍትህና ርትዕ የሰፈነባት አንድ ብሔራዊ አንድነት ያላት፣ ቅድም ብለሃል፣ ብሔራዊ አንድነት ጎሳዎች ሳይሆኑ ብሔራዊ አንድነት ያለው፣ ምክንያቱም አንዳንዱን document ሰነድ ተመልክተናል። ቅድም እንዳልከው እኔና ዶክተር ተስፋዬ የልደቱን እንትን ተመልክተን ብሔራዊ ጎሳዎችን ከአገራዊ ወይም ከብሔራዊ እንትን ጋራ equivalence ይሰጣቸዋል። የአማራ ብሔርተኝነት፣ የኦሮሞ ብሔርተኝነት፣ የትግሬ ብሔርተኝነት፣ የኢትዮጵያ ብሔርተኝነት ይልሃል። ኢትዮጵያ ከሌሎቹ ጎሳዎች ጋር እኩል ያ ለምሳሌ እንደ አማራጭ ሊመጣ ነው ማለት ነው አይደል? አሁን ላነሳው ጥያቄ ነው። ያ አማራጭ አይደለም፣ ሸንጋይ ነገር ነው፣ ጠጋኝ ነገር ነው። እውነተኛ ለውጥ አያመጣም። ስለዚህ ይሄ ራሱን የቻለ አስመሳይ ተቃዋሚዎች በፍላጎትም አውቀውም ሳይሆን ሳያውቁ እና መሰረታዊ ለውጥ ሊመጣ የሚያስችለውን ሂደት እንዳይቀጩ ምን አይነት አቅጣጫ መስጠት አለብን የሚለው ውይይት፣ ይሄ አሁን ቅድም እንዳልነው ምክክሩ ምናምኑ እንደማይረባ እንዳየ ነው። አማራጮችም ከእንትናን ይሄ አሁን እንደሚያደርጉለት ድርድር ምንትስ ተብሎ አብይንም ዘወር አብይም ነፍሱን ለማዳን እና በወንጀል እንዳይጠየቅ ነው ይሄ ሁሉ ድራማ የሚያደርገው አንዳንዱ። ያ ከመሆኑ በፊት መሰረታዊ ለውጥ፣ ስርዓታዊ ለውጥ ሊያመጡ የሚችሉ ተቃዋሚዎች ምክክር ሊያደርጉ ይገባል። አንዱ ምክክር ሊያደርጉ የሚገባው ከፋኖ ጋር ብቻ አይደለም። ፋኖ ራሱን ችሎ እየሄደ ነው። በእርግጥ የፖለቲካ መልክና ቅርጽ መያዝ ይኖርበታል፣ እየያዘም ነው እንበል። ችግሮችም ካሉ ወደፊት እንመለከታቸዋለን፣ የባሰ ችግር እንዳይመጣ ማለት ነው። ግን በእኔ የሰላማዊ ትግል ደጋፊ ነኝ። ሰላማዊ ትግል የሚያደርጉ አገር ውስጥ፣ አዲስ አበባ ውስጥ፣ ከተማዎች ውስጥ ያሉ፣ ትልልቅ ከተማዎች ውስጥ ያሉ ተቃዋሚ ኃይሎች ሊያደርጉ የሚገባውን ነገር አላደረጉም። ሰራተኛውን ማደራጀት፣ ተማሪውን ማደራጀት፣ ያ ደግሞ በአደባባይ መሆን የለበትም። ለስራ ማቆም አድማ፣ ለሰላማዊ ተቃውሞ አድማ፣ በሱ ላይ ማደም፣ እንዲህ የኢኮኖሚ አድማ፣ የግብር አለመክፈል አድማ ቢያደርጉ የፋኖም ትግል ባጭሩ መስመሩን ይዞ ግቡን ይመታል፣ የሰላማዊም ትግል። ስለዚህ ምክክሩ አስፈላጊ የመሆኑ የተቃዋሚዎች እውነተኛ መፍትሄ መፍጠር መፈለግ አለባቸው። እውነተኛው መፍትሄ ደግሞ ከእውነተኛው የችግር መንስኤ መነሳት አለብን።
ስላልተመካከር እኔ አንዱ ባይወደኝ ምን ችግር አለኝ? ግን አይ አማራን አልወደውም እና አጠፋዋለሁ ካለ ግን ሌላ ጥያቄ ነው። ስለዚህ የእንትን አይደለም እና የህልውና ጥያቄ ስለሆነ I think እኔ እንደሚመስለኝ በሰፊውም አሁን ዶክተር ተስፋ ያነሳው ጥያቄ ዝም ብለን በጎን ነክተናት የምናልፍ አይደለም። Because በጣም ብዙ ምክክር እየተካሄደ ነው፣ ብዙ ሰነድ እየተካሄደ ነው እና በተለይ ውጭ ያለው ጠንካራ ነገር ፈጥረን ለውስጥ ላለው አጋዥ መሆን እንችላለን። አገር ውስጥ ያሉት ደግሞ ቅድም የጠራሃቸው ፓርቲዎች በሰላም ከሆነ ከቁጭ ብለው የሚጠብቁት ነገር የለም፣ ከአብይም ሆነ ከምን ዋጋም ያስከፍላል። ከጦርነት ሜዳ ያላነሰ ዋጋ ይከፍላል። ሰላማዊ በከንቱ ከሚከፍሉ ነው። ተነፈሳችሁ አሰባችሁ ብሎ እስር ቤት ከሚከታቸው አደራጅተው አንቅተው አድማ እንትን ብለው 3 ሳምንት አዲስ አበባ ውስጥ ኢኮኖሚውም ሆነ ምኑን ወጥረን ብንይዝ ትልቅ መፍትሄ ይመጣል። ለዚህ ቢማከሩ ጥሩ ነው ለማለት ነው። ቅድም አቶ መስፍን ላነሳው እኛም I think በተከታታይ ይሄንን ለህዝብ ውይይት ብናቀርበው የሚከፋ አይመስለኝም። ምክንያቱም ብዙ እየመጣ ነው ከተለያየ ቦታ፣ መፍትሄ ተብሎ የሚመጣው ግን እንትን የሚቀረው ነገር አለ እና ያ እንዳይቀረው ለማድረግ ማለት ነው።